ሕፃን ማርኮን ያንተ ልጅ ቢሆንስ፣ ያንቺ ልጅ ቢሆንስ ምን አይነት ስሜት ነው የሚሰማችሁ? ልጅሽን ገና በ4 ዓመቱ ትምህርት ቤት ልከሽው ይመለሳል ብለሽ ስትጠብቂ ጎርፍ ወሰደው ተብሎ ሲነገርሽ ምን አይነት ስሜት ነው የሚሰማሽ? ትላንትና የምሳ ዕቃው ተገኘ፣ ዛሬ ጫማው ተገኘ እየተባለ ቤተሰብ በሰቀቀን አለቁ፣ በሰቀቀን አለቁ። በተለይ ይህ ታላቅ ወንድም የተባለው ትንሽየው ልጅ በእኔ ምክንያት ነው ጎርፍ የወሰደው እያለ ገና በዚህ በትንሽነት እድሜው በስነ ልቦና ተጎድቷል። የእናትና አባቱን ህመም እኛ በእነሱ ቦታ ውስጥ ሆነን ካልተመለከትነው በስተቀር ህመማቸው አይገባንም። ምንም አይነት የሚዲያ ሽፋን አላገኙም። ምክንያቱም ሁላችንም ደስታ ባለበት ቦታ እንጂ እንደዚያ ሀዘን ባለበት ቦታ የምንገኝ አይደለንም። የኢትዮጵያ ሕዝብ በእግዚአብሔር እለምናችኋለሁ፣ ሁላችሁም ከቤተሰቦቹ ጎን ሁኑ። ቢያንስ እንኳን ቤተሰብ አይተውት እንዲያርፉ እንርዳቸው።
ጉዴን መቼ ሰማሁ ቤት ተቀምጬ፣ ችግሩን መቼ አየሁ ቤት ተዘፍዝፌ፣ ዝናቡ ሲያካፋ አልወጣው ከንፌ። መርዶዬን ነገሩኝ ልጄን ውሃ በላው፣ አፋልጉኝ ወገኖች በእንባ እማጸናለሁ። ምርኮንዬ ለእኔ እኔ ልንከራተት ሆኜ ባንተ ቦታ አግኝቼ ልወጣ የእናትን ውለታ። የወሰደህ ውሃ ቢመልስህ ለእኔ ሬሳህን ባየው ይችል ነበር ጎኔ። ግን በምን ልጽናና ሲቃይ ካሞኛል፣ ለወንድምህ ብለህ መግባትህን ነግሮኛል። የኔ ልጅ አዋቂ አስተዋይ ነህና ስለ እናትህ ብለህ ምርኮኔ ቶሎና፣ ስለ እናትህ ብለህ እባክህ ቶሎና። አዳልጦኝ ወድቄ እኔ ሲስበኝ ሳላድነው ቀረው እሱ አመለጠኝ። በአቅሜ ተፍጨረጨርኩ ሰው እንዲረዳኝ አይዞህ እያሉ ቢያበረታቱኝ ወንድሜ ጨክነ ተውከው ሳትረዳኝ። አንተን ማጣቴ ነው ዛሬ የሚቆጨኝ። ምነው ባልገባህ እኔን ልትጎትት ኑሬ ከምጸጸት ይሻል ነበር ሞት የሚል ይመስለኛል ወንድምህን ሳየው ሆዱ እየባባ ለእኔ ሲል ወንድሜ በዘነበው ዝናብ በሞላው ጎርፍ ውስጥ እሱ ጉድጓድ ገባ እያለ ያነባል። እኔም አለቅሳለሁ። ማርኮንዬ ልጄ ሬሳህን ባገኝ ህርሜን አወጣለሁ። አፈር ካለበስኩ አይቀር እጽናናለሁ። ምን ይዤ ልጽናና ሳምንት ሞላህ የወሰደህ ውሃ ከዳር ሳይተፋህ። መሬት ተቆፍሯል ወላድ ይፍረዱኝ፣ ውሃው አልተፋው ወይ መሬት አልዋጠው፣ ስሜም አልጠገብኩት ልጄን ምን ሰወረው የምትል መሰለኝ ሁኔታዋን ሳየው የማርኮን እናት። ሌላ ምን እላለሁ እግዚአብሔር ያጽናት። ከወንድሙም ልብ ውስጥ ይታያል ጸጸት፣ የልጁ ሁኔታ ነው የእግር እሳት። እንደወጡ መቅረት ያማል በእውነት። ይጠበቁ ሕጻናት ባሱም ይቅርባቸው፣ ከትምህርት ቤት ወላጅ ያድርሳቸው።